ምንድን ነው by the way በኢትዮጵያ ውስጥ ማለት ነው እያንዳንዱ ብሔር ብሔረሰብ ውጦት ነው እንጂ ተቃጥሏል፣ አሯል። መንገድ ነው የሚፈልጉት መንገድ። በዚህ ስርዓት ያልተቃጠለ ኢትዮጵያዊ የለም። በአጠቃላይ እኛ የምንላት ኢትዮጵያ ማለት ነው። እኛ የምንላት ኦሮሞ፣ ቤንሻንጉሉ፣ ጉሙዙ፣ ቅማንቱ፣ አገው፣ ደቡቡ እብድ ብሏል። በዚህ ስርዓት ማለት ነው ተቃጥሏል። እብድ እርር ብሏሉ፣ አሯሉ። እውነቴን ነው የምላችሁ እያንዳንዱ ሰው ማለት ነው። Wayyee koo giiftii koo, wayyee koo jirra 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 lubbuu koo Oromoo koo dhiiga koo I love you Oromoo koo guutuu keessan dhiiga koo lubbuu koo WBO koo I love you isin jaalladha። እና ማለት ነው የኢትዮጵያ ሕዝብ እንዳለ በአሁኑ ሰዓት እግዚአብሔር ምስክሬን መንገድ ነው የሚፈልገው የሚናገርበት። ድሮ ሲያሽቋልጡ የነበሩ ራሳቸው ማለት ነው ምን ብለው እንዴት ብለው እንደሚመለሱ ግራ የገባቸው፣ በቃ everything የአብይ ተንኮል፣ የአማራ እልቆች ተንኮል ገኖ እየወጣ ነው። አሁን በቃ ህዝቡ በቃ በጣም ሰልችቶታል፣ ሰልችቶታል። እንዴ መች ነው የሚገቡት ታጋዮቹ? አሁን እነ TDF እነ ወቦ መች ነው የሚገቡት እየተባለ ያለበትን ጊዜ ነው። መች ነው የሚገባው TDF? መች ነው ወቦ የሚገባው? እንደዚህ በቃ የኦሮሞ መች ነው የሚገቡልን? እንዴት ኑን ታፍኗል ህዝቡ። እኔ ለምንድን ነው ድርቅ የምትሉት? ድርቅ እናንተ የሻገታችሁ ጭቅቅታሞች፣ 4 ኪሎ ያላችሁ ጭቅቅታሞች የጃጃችሁ ማለት ነው። የነ ብልጽግና የአማራ እልቆች ኦፒ ምን ህዝቡ አቅለሸለሸው፣ በቃ አስጠላቻቸው። ለምንድን ነው የምትገግሙት? ልንገራችሁ፣ እያንዳንዷ የኢትዮጵያ እናት አልቅሳለች። እውነት አንደበቴ ልናገር፣ የአማራውም ራሱ እያንዳንዷ በኢትዮጵያ ብሔር 84ቱ የኢትዮጵያ ብሔር ብሔረሰብ እናት አልቅሳለች። እኔ ዲሽጣጊና ባይናገር ነው። ለምን እንደሆነ ልንገራችሁ። ደቡብ ነው የዲሽጣጊና የደቡብ ልጅ ነው እየታረደበት ያለው፣ በግዳጅ እየተወሰደበት ያለው የደቡብ። እኔ በዚህ አጋጣሚ የደቡብ እኔ ስለ ኢትዮጵያ ነው ዛሬ ማወራው፣ ስለ ሙሉ ስለ 84ቱ ኢትዮጵያ ነው ማወራው ዛሬ እኔ ዛሬ ማለት ነው። ይህንን መስማት የምትፈልጉ እዚህ መግባት ትችላላችሁ፣ ማዳመጥ ትችላላችሁ። ስለ 84ቱ ብሔር ብሔረሰብ ኢትዮጵያ ነው ማወራው። Okay፣ እንደ ጃልመሮ ልጅ፣ እንደ ወቦ ታጋይ፣ እንደ TDF ታጋዮችን ለጭቁኖቹ እንደሚታገሉ የኦሮመኛ በኦሮሞ በአማርኛ መሆን አለበት እየተባለ፣ መታወቂያ በአማርኛ መሆን አለበት እየተባለ ትግረኛ ዘፈን እኮ አሁን እኮ ፊንፊኔ ላይ እንደ ድንገት ራሱ ዝም ብለህ ፊንፊኔ አካባቢ ላይ መንገድ ጠፍቶብህ እንዲህ ሶስቴ ከዞርክ እኮ መታሰር ነው። ትግረኛ ጨፈርክ ተብለክ ሶስቴ ዝም ብለህ እንደዚህ ፊንፊኔ ውስጥ ሶስቴ ዝም ብለህ መንገድ ጠፍቶብህ እንዲህ ዞር ካልክ ትግራይ ነህ፣ የትግራይ ልጅ ነህ ተብለህ ፊንፊኔ ውስጥ የምትታረድበት፣ የምትገደልበት፣ የምትታሰርበት ጊዜ የመጣበት ሰዓት ነው። ይሄ የትግራይ ህዝብ ግዴታ ነው። ህዝቡን ነፃ ማውጣት አለበት። የኦሮሞ ልጅ ከወለጋ መጣ ከምናምን መጣ መታወቂያው የኦሮሞ ስም ስለሆነ ብቻ፣ ኦሮሞ ስለሆነ ብቻ በገዛ በፊንፊኔ በምድሩ በእናት በአባቱ በራሱ ምድር ላይ፣ ፊንፊኔ is የኦሮሞ ምድር ናት። Don't ወጣችሁም ወረዳችሁም የኦሮሞ ምድር ናት። ብዙ ልጆቻችንን ያጣንበት ምድር ናት። የኦሮሞ ልጅ በፊንፊኔው ሰላም አግኝቶ ማይማርበት ማይኖርበት ለየትኛው ኢትዮጵያ ነው? ለዛ እኮ ነው እኛ ኢትዮጵያ ስንል ያቅለሸልሸናል። ኢትዮጵያ የምትባል ስም ታቅለሸልሸናለች። ጎረቤት ወጥቶ ሲታረድብህ በወጣበት ሲቀር እስር ቤት ውስጥ እንኳን ገብቶ የት እንዳለ የማይታወቅበት this is not ኢትዮጵያ። እንዴት እንዲህ ኢትዮጵያ ለኢትዮጵያ ለየትኛው ኢትዮጵያ ነው የምትታገሉት? ምን አይነት ኢትዮጵያዊነት ነው እንደዚህ አይነት ኢትዮጵያ ንጹሐን የምታረድበት? በዚህ በኩል ወሎ ኦሮሞ በዚህ አጋጣሚ ማለት ነው ጀግናዎች ናችሁ። የወሎ ኦሮሞ ጀግና ነው። I'm so እኔ ወሎ ኦሮሞ ባይኖር ኖሮ ስንት በየጊዜው እኮ ነው የወሎ ኦሮሞ ላይ እኮ የማይደረገው ግፍ እኮ የለም እኮ። እድሜ ልኩን ያቺ ምድር እድሜ ልክ የወሎ ኦሮሞ እንደተገደለ ነው everyday። አሁን ደግሞ በ plane ድብደባ ወሎ ኦሮሞ ላይ። ለየትኛው ኢትዮጵያ ነው የምትዋጉት? ለየትኛው ኦፒዲዮን ለማስቀመጥ ወሎ ኦሮሞ ላይ ብሎ የሸኔ ደጋፊ ነክ የምናምን ደጋፊ ነህ ተብለክ እንደ ዝናብ እንደ ቦምብ ንጹሐን ላይ በ plane ቦምብ ሲያወርዱ ለየትኛው ኢትዮጵያ ነው ዛሬ ወሎ ላይ የደረሰው፣ ትላንት መቀሌ ላይ የደረሰው ዝም ስትሉ ዛሬ ወሎ ላይ ደረሰ። ነገ ማን ላይ ነው የሚደርሰው? Think። ለዛ ነው ቀደም ብለን ይሄን ሰውዬ ይሄንን ስርዓት መስበር መጣል አለብን። እነዚህ መስሚያቸው እነዚህ አረመኔ ናቸው፣ አልተማሩም፣ ድንጋይ ናቸው። አስተሳሰባቸው የደነዘ ነው። ኦሮሞ ነክ ከኦሮሞ Liberation Army ጋር ሆነ በጀግንነት ጀግና ነው ነፃ ያወጣ ኦሮሞ ክልል። ዛሬ የማን 150 ዓመት ሙሉ የኦሮሞ ኦሮሞ 150 ዓመት ሙሉ አንድ የኦሮሞ ክልል ነፃ ወጥታ አታውቅም። በዲቃላ፣ በቦዘኔ፣ በሌባ፣ በሰይጣን ተከባ የነበረች እያንዳንዷ የኦሮሞ ክልል በአሁኑ ሰዓት ነፃ እየወጣችበት በዚህ በጀግናው በኦሮሞ Liberation Army የኦሮሞ ልጅ ቀና ብሎ እንዲሄድ እንዲፈራ የተደረገበት ዘመን ነው። ስለዚህ እኔ የወሎ ኦሮሞ ኦሮሞ Liberation Army ጋር WBO Force wajjin dhaabattanii hudduu ishee amma diqaalaa achi keessa kan jirtu itti kenni, itti gashi, itti gashi. ወሎ ኮ ወሎ ኦሮሞች ከኦሮሞ Liberation Army ጋር ቁማችሁ፣ ከወቦ ጋር ቁማችሁ አር ከድሜ አብሏት ብልጽግና። እዛ የተደባበቀች ፋኖ፣ የተደባበቀች ፋኖ አንገት አንገቷን እያወጣክ በደንብ ለህግ ይቅረቡ ወይም መሳሪያቸውን እንዲጥሉ ማድረግ በደንብ መታገል አለባችሁ። የወሎ ኦሮሞ እኔ I was burning፣ ምክንያቱም ያ ወሎ ኦሮሞ ማለት ኦሮሞን በጥንካሬው ኦሮሞን ለስንትና ለስንት ዓመት ሙሉ እንደዚህ ይዞ እንደዚህ ይዞ ከስንት ጠላት እየተዋጋ የጠበቀ፣ እድሜ ልኩን ሲመታ እድሜ ልኩን ሲገደል የነበረ ጀግና የጀግና ዘር ነው የወሎ ኦሮሞ። I'm so proud being የኔ ደም በመሆናቸው የሚሰማኝ ጀግንነት ምንም ልገልጽላችሁ አልችልም። ምንም በቃ ጀግንነታችሁን I can't explain it፣ በቃ explain ማድረግ አልችልም። ስለዚህ ወሎ ኦሮሞ koo WBO wajjin dhaabattee amma hudduu ishee diimatti Bilxiginnaa itti gashaa, diina itti gashaa, diina biyya keessa keessan kan jirtu ወሎ koo ወሎ ኦሮሞ ከወቦ force ጋር ከጃልመሮ ጋር ቁመክ ማንንም እንዳትሰማ፣ ማንንም እንዳትሰማ። በዝናብ እንደ ዝናብ አምጥቶ ያፈሰሰብህ እንደ ቦምብ ሰው ማይነኩ የወሎ ኦሮሞ ሰው አይነካም፣ ሰው አይነካም። የወሎ ኦሮሞ ሚዲያ ላይ ራሱ እንደዚህ ትፍ ትፍ ጭን ጭን ሲሉ አታዩም። Action ናቸው እነሱ። ይህ ሚዲያ ላይ እንኳን እንደዚህ ወሬ ሲያበዙ ምናምን አታዩም። They action ብቻ ነው በቃ፣ እነሱ ስራ ላይ ናቸው። ለሚወዱት ኦሮሞነታቸውን በጣም ነው የሚወዱት። ማንነታቸውን በጣም ነው የሚወዱት። ኦሮሞነታቸውን በመውደዳቸው ብቻ ለምን ፋኖ አልሆናችሁም በሚል ቦምብ የሚዘንብበት ጀግና የኦሮሞ ልጅ እያንዳንድ ኦሮሞ ለወሎ ኦሮሞ ልባችንን ራሱ መስጠት ያለ። ስለዚህ ወሎ ኦሮሞ koo WBO koo WBO wajjin dhaabattanii ከወቦ ጋር ቁማችሁ ከጃልመሮ ጋር ቁማችሁ ወደፊት። እንኳን ይችን አይደለም ስንት ነገር ችለሃል ወሎ፣ ስንት ነገር ችለሃል። ስንት ነገር ችለህ ኦሮሞ ጠብቀህ እስከ ዛሬ ቆይተሃል። አዎ፣ WBOn achi jirti, isin wajjin jirti. WBO koo wajjin dhaabattanii Walloo Oromoo koo WBOn kan keeti isee wajjin dhaabattanii tokkummaa keessan qabattanii ወደፊት አንበሳው itti gashii Faannoo kan jedhamtu achi achi luxxuluxxee sanaan itti gashi። ወደፊት ወሎ ኮ ወደፊት ምንም ሊያስቆምህ አይገባም። ዝናብ አይደለም፣ ጀት አይደለም፣ ጂኒ ቢያወርዱባችሁ Leenca koo ጀግና አንበሶች፣ አንበሶቼ፣ ደሞቼ፣ ጀግናዎቼ ወደፊት ከወቦ ጋር ከጃልመሮ ጋር አንድ ነገር ወደፊት ከቤት በደንብ ስራበት። አዎ።
ክረክ ከወቦ ጋራ ያ ነው የሚያዋጣችሁ። ያ ነው ትግል ነው እኔ ወሎን ህዝብ ማቀው በትግሉ ነው፣ በታጋይነት ነው ማቀው። እኔ የወሎ ልጅ ወንድ ልጅ በተለይ ሲወለድ መጀመሪያ መሳሪያ ነው የሚሰጠው በባህላቸው ራሱ በቃ። ስለዚህ እነሱ ከትምህርት ይልቅ ትግል ነው እንደው የሚፈልጉት። ስለዚህ WBOn jirti, WBO wajjin dammaqxanii ከወቦ ጋራ በርትታችሁ ወደፊት ወደፊት ወደፊት። ወሎ እኮ ፋኖ እያለች ትላንትና ግዴታ ኦሮሞ ወሎ ኦሮሞ ኦሮሞነቱን ይወዳል። ኦሮሞ ነው፣ የደማችን ነው፣ ኦሮሞ ነው። አማራ ለምን አትሆንም፣ ፋኖ ለምን አትሆንም ተብሎ እድሜ ልኩን በሰቀቀን እድሜ ልኩን መሳሪያ እያንዳንዱ የወሎ ወንድ መሳሪያ የሚይዘው ለምን ይመስላችኋል? ጠላቱ ብዛቱ፣ በኦሮሞነቱ ብቻ ጠላት ብዛቱ። ለአንዴና ለመጨረሻ ጊዜ ወሎ ያቺ ምድር መከበር አለባት፣ መጠረግ አለበት፣ በደንብ መከበር አለበት። ጠላት መሳሪያ ይዞ በየቤቱ፣ በየቤተ ክርስቲያኑ፣ በየመስጊዱ ተሸቁሮ ተሸቁሮ የተቀመጠውን ከወቦ ጋራ መረጃ እየሰጣችሁ በደንብ clean ማድረግ ያችን ምድር በደንብ። ኦሮሞ ኮ፣ ወሎ ኮ፣ ሌንጫ ኮ፣ አንበሳ ኮ clean clean መደረግ አለበት። Clean ሰላማዊ ሰው መኖር አለበት። ሰላማዊ ሰው በሰላም ወጥቶ መግባት አለበት በወሎ ምድር ላይ ለአንዴና ለመጨረሻ ጊዜ። Kana gochuun immoo WBO wajjin dhaabattanii Marroo wajjin ወደፊት deemuu qabdu። በቃ ይሄ ነው። TDF ይሄንን ስርዓት ለመጣል ወደፊት እየሄደ ያለው TDF ነው። ከTDF ጋር ቁሙ። ስርዓቱን ነው እየተዋጋ ያለው TDF። ሌላ ምንም ነገር አዲስ ነገር የለም። ምንም ይሄ እና ልጅህን የሚጨርሰውን ከላይ ቦምብ እያዘነበ የሚደፋውን ልጅህን የሚጨርሰውን ነው TDF እየተዋጋ ያለው፣ ሌላ ነገር አይደለም። ይሄንን እወቁ ሁላችሁ። የTDF የትግራይ Defense Force የሚዋጋው ሌላ ነገር አይደለም። ስለ ስልጣኑ፣ ስለ ጢንጢሴው፣ ስለ ጲንጢሴው አይደለም። በአሁኑ ሰዓት ማሰብ ያለብን ይሄ አረመኔ ስርዓት እናታችሁን፣ አባታችሁን፣ ወንድሞቻችሁን፣ ወንድሞቻችን፣ እናቶቻችን፣ አባቶችን ያስጨረሰውን ስርዓት ነው የሚዋጋው። ሌላ ምንም አዲስ ነገር የለም። ምንም confuse.com ለማድረግ አትሞክሩ። ሌላ ነገር አትገለባብጡ። ታገሉ አብራችሁ። That's it። ሌላ ምንም አዲስ ነገር የለም። ስለዚህ ይሄንን ስርዓት የሚታገለው ጋራ ቁመ መታገል። አዎ ይሄ ነው። ምንም አዲስ ነገር የለም። TDF የተለየ የሚሰራው ነገር የለም። ጀግንነት አለው። በጀግንነቱ የTDF ጥንካሬ ለኔ ዛሬ ትልቅ ቦታ አለው። TDF ጠንክሮ ባይቀመጥ ኖሮ፣ TDF ባይጠነክር ኖሮ፣ TDF ጀግንነት ኑሮት፣ ያ ህዝብ አንድነት ኑሮት በጥንካሬ አፈር ከድሜ እየበላ፣ አፈር ከድሜ እየበላ ጠንክሮ ዛሬ እዚህ ባይደርስ ኖሮ ለኔ ከሱ ጋር ካለቀ በኋላ ለኔ ነበረ፣ ለአንተ ነበረ፣ ለአንቺ ነበረ። አይቀርልንም። የTDF ጥርስ ነክሶ መታገል ዛሬ ለሁላችንም ለሁላችንም መንገድ እንድንይዝ አድርጎናል። ፋኖ እዚች ቤት አለች ከነመሳሪያዋ፣ እዚች ጋር እንዲህ አለ እያልሽ እንደውም ለTDF መንገር እራሳችሁን አትርፉ። ለምን ምስኪን ድሃ ምስኪን በዚህ ኑሮ ደግሞ በሁሉ መንገድ ተዘጋግቶባችሁ የምትበሉ የለ የምትጠጡ የለ። ድሃ ምስኪን እናት ለምንድን ነው የ12 የ13 ዓመት ልጅሽ የሚገደለው? የወሎ አማራ TDFን ውሃ እየሰጣችሁት ምግብ እያጎረሳችሁት እንደዚህ መጀመሪያ እናንተ ትንሽ ግን ቀመስ አድርጓት። ቀመስ እያደረጋችሁ እንዲህ እያጎረሳችሁ እየተንከባከባችሁ የወሎ አማራ እናት TDFን ተንከባከቢው፣ ይጠብቅሻል። ነፃ ያወጣሽ እነሱ ናቸው። አይነኩሽ። እንደውም ከቦዘኔው group ገንዘብ ፋኖ የአማራ ፋኖ ነን፣ ቦዘኔ እኮ ናቸው። የአማራ ፋኖ ነን፣ እኔ እሰማለሁ። የአማራ ፋኖ ነን፣ ገንዘብ አምጪ፣ ገንዘብ አምጪ፣ ለመሳሪያ መግዣ ገንዘብ አምጪ እየተባልክ ገበሬ እየታነቅ ገንዘብ አምጣ እየተባልክ የምትዘረፍበት አባት የወሎ አማራ ምን ነው? ንጹሐን ምን አገባክ? ምን አገባ? ፋኖ ነኝ እንዲህ አንገቱን አንቃችሁ ገንዘብ ካላመጣህ እየተባልክ የአማራ እናት የአማራ ወሎ እናት ምን ነው? ምን እዳሽ ልጅሽን ለማስጨረስ ገንዘብ የምትሰጪው አባት ነው ወይስ ሰላምህን ለመስጠት?
ሰላም TDF እኮ ሰላም እኮ እያመጣልን ነው። ነፃነት እኮ እያመጣልን ነው። እየገፈ እንደውም እኮ ቦዘኔው አማራ ፋኖ ነኝ ብሎ ገንዘብ አንገት ላይ አንቆ አምጣ ሚልህን የምታውቁት ነው። የእናንተን ህዝብ የምታውቁት ነው። ወንድምና እህት በመሬት ራሱ ድብን የሚደራረግ ነው። መቼም ከእናንተ በላይ አውቄ የምናገረው ነገር የለም። ስለዚህ ታውቁታላችሁ። ስለዚህ አባቴ TDFን ውሃ ጠጣው ቢቻልክ፣ የአማራ ወሎ TDFን ውሃ ጠጣው፣ ትተርፋለህ። እውነቴን ነው የምላችሁ። አዎ፣ ፋኖ ጋራ የአማራ ወሎ TDFን ውሃ ጠጣው። እሱ ነው የሚያዋጣችሁ። አዎ፣ እሱ እንዳለ ሁኖ በባሌ በኩል ijoollee biyya abbaa kootii ደግሞ በባሌ በኩል በአርሲ በኩል ልጆቻችን፣ ምክንያቱም ዲቃላ ይበዛላ በዛ በኩል ልጆቻችሁ፣ እናት የኦሮሞ እናት ለምን ው ብለሽ ታብጃለሽ? መንገድ karaa banaa WBOf bani ባሌ አርሲ karaa banaa WBOf. Maaliif maraatta? Mucaa koo na jalaa fudhatanii jettee maaliif wuu jetta? Karaa bani WBO gashi boqonnaa kee argadhu. Aqqaaxaariin achi keessa kan jirtu itti kenne, WBO itti kennaatti himaa, waan tokko tokko godha. WBO wajjin dhaabadhaa, WBO gargaaraa, sagalee WBO ta'a. Qarshiidhaan waan hundarratti WBO gargaara, WBO wajjin dhaabadhaa, karaa banaa WBO kokottu gali marroo koo nu baasiidha. Ijoollee Baalee baa maaliif እንዴ የኦሮሞ ልጅ ለምንድን ነው እየተለቀመ በበስ የ13 15 ባሌ እናት ለምንድን ነው የባሌ ኦሮሞ jettee iyyuu kee irratti dafii WBO naaf kottu WBO ቆይ እና ወቦ ነጻ መሮኮ በባሌ አካባቢ በአርሲ አካባቢ በጣም መሰራት አለበት። በጣም baay'ee hojjechuu qabna achi keessa. WBOn baay'ee ባሌ keessa አርሲ keessa መሮኮ hojjetamuu qaba። እዛ አካባቢ መሰራት አለበት። በጣም መሰራት አለበት። Kanaaf immoo ijoollee achi keessa kan jirtanii karaa banaa, WBO wajjin dhaabadhaa, WBO jabeessaa. Haadha kee abbaa kee ijoollee koo na jalaa fudhatanii jettee akka iyyuu kee maraachuu kee irratti amma WBOn eessa ወቦ ባለበት ሁሉ ሰላም አለ። በእያንዳንዱ በኦሮሞ ክልል ወቦ ያለበት ሁሉ ሰላም አለ አባቴ። ወቦ የሌለበት ቦታ ግን ጭንቀት ነው። ብልጽግና እንደፈለገች ገብታ ስትፈልግ ያንን ትይዛለች፣ ስትፈልግ ያንን ታዘምታለች፣ ስትፈልግ ያንን ታርዳለች፣ ስትፈልግ ያንን ታስራለች። ወቦ ያለበት ቦታ ላይ ግን እንደዚህ አይነት ድፍረት የለም። የት አባቷ በምን አባቷ የትኛው energy አግኝት እንዴት አባቷ አርጋ እናቷ ወልዳለቻ የዛኔ አይደርሱም ሁላ። Okay ከና ስለዚህ ወቦ በሌለበት ቦታ ሁሉ Jaal Marroo kottu nu baasi, WBOn eessa jirti, WBO koo nuuf kottaa nu baasa kana keessa jedhaa. WBO wajjin dhaabadhaa, WBO jabeessaa, WBOf karaa banaa. Oromoo boqonna barbaaddaa taanaan, ijoollee keessan akkan duune barbaaddu taanaan, WBO waamaa, WBO jabeessaa, karaa banaa WBOf. Kanan እኔ ይሄንን ነው የምመክራችሁ። ለኦሮሞ ህዝብ የምመክረው የኦሮሞ Liberation Army ን አጠንክሮ ኦሮሞ ሙሉ ለሙሉ በኦሮሞ Liberation Army በልጆቿ በነፃነት ደሙን እያፈሰሰ ኦሮሞን ነፃ ለማውጣት የመጣውን እየሰራ ያለውን ደሙን እያፈሰሰ ያለውን በእነሱ ልጆች ኦሮሞ መከበብ አለባት። ሙሉ በሙሉ ከ A እስከ Z የኦሮሞ ክልል በኦሮሞ ህዝብ በኦሮሞ ነፃ አውጪ ሰራዊት መከበብ አለበት። ያኔ እናቱ የወለደች ገብቶ አይነካም። ማናባ እንደፈለገ ከቤት አውጥቶ አያርድም፣ እንደፈለገ አውጥቶ አያስርህም። ምክንያቱም ዘበኛ አለ። WBOn ዘበኛ keeti, WBOn abdii keeti, WBOn jireenyi keeti, WBOn boqonnaa keeti, WBOn waan hunda keeti. Bilxiginnaan dhuftee Faannoon dhuftee akka barbaanne akka barbaadeeti mucaa kee akka barbaade gochuu isaan irratti እናንተ ፋኖ ገብቶ ብልጽግና ገብቶ ኦሮሞ ክልል ውስጥ እንደፈለገ እንዳያደርግ የምትፈልግ ከሆነ ኦሮሞ Liberation Army ን ማጠንከር፣ ወቦን ማጠንከር ነው። በዛ አካባቢ ለወቦ መንገድ መክፈት ነው። ኑልን ግቡልን ማጠንከር ነው። በሚዲያውም በሁሉም ነገር ማጠንከር ነው። ይሄ ነው። በእያንዳንዱ ዘበኛ ካለክ፣ አንድ ቤት ውስጥ ዘበኛ ካለ ማን አባቱ ይነካል? ቀድሞ አንተ አንድ ነገር ከመሆን በፊት ዘበኛው መጥቶ ይነግርሃል። ወቦ ዘበኛ ማለት ነው። ወቦ ማለት የኦሮሞ ዘበኛ ማለት ነው።
የኦሮሞ ህዝብ ዘበኛ ማለት ነው። በቃ እንደዛ ውሰዱት። ዘበኛ በእያንዳንድ ቤት ውስጥ ዘበኛ ካለ፣ በሰፈር ዘበኛ ካለ፣ ጠባቂ ካለ ማንም አይነካህም። ጠባቂህ ነው። በቃ መሮ ጠባቂህ ነው። የኦሮሞ ልጅ መሮ ጠባቂ ነው። ወቦ ጠባቂህ ነው። ሚጠብቅህ ካለ እንዲህ በባስ ሙሉ ልጅ በባስ ሙሉ ተሞልቶ በጋላ ገበሬ ከርስሽ ጠግቦ ነው። ለማኞች መታችሁ እየለመናችሁ ቡና እየለቀማችሁ ጠግባችሁ ነው ዛሬ ኦሮሞ ክልል ላይ የምትበጠብጡት፣ እንደዚህ አይነት አፋችሁ የምትከፍቱት። ጥናዣ ሙላ። ለማንኛውም ጋላነት ኩራቴ ነው። I'm so proud being ጋላ። ጋላ ማለት ሀብት ማለት ነው። ጋላ ማለት ጀግንነት ማለት ነው። ጋላ ማለት እውቀት ማለት ነው። ጋላ ማለት ማንነት፣ everything ነው። አላወክም እንጂ ገገማ ፋራ። ለማንኛውም ኦሮሞ ህዝብ መጠንከር አለብን። Oromoo guutuu keessan WBO wajjin dhaabattanii ofii keenya baasuu ይሄንን ስርዓት ደግሞ መታገል አለብን። ግን ከኦሮሞ Liberation ጋር ቁመን Oromoon guutuu ishee bilisoomuu qabdi. Kanammoo hundi keenya dirqama qabna. እኛ ሁላችንም የኦሮሞ ልጆች ኦሮሞ ሙሉ ለሙሉ ከ A እስከ Z እስከ ሶማሌ እስከ ጅቡቲ እስከ ኬንያ ጠረፍ ድረስ ኦሮሞ ነው። Baby ነፃ መውጣት አለበት። ያ ሁሉ በመተከል በወሎ በምናምን እንዳለ ኦሮሞ ነው፣ ነፃ መውጣት አለበት። ያንን እያደረገ እየሰራ ያለው ደግሞ የኦሮሞ Liberation Army ነው። ወቦ force ከጃልመሮ ጋር ቁመን ይሄንን መታገል አለብን። ነፃ መውጣት፣ ኦሮሞ ነፃ መውጣት አለ። ሙሉ ከ A እስከ Z አልኳችሁ እኮ ሙሉ ለሙሉ ነፃ መውጣት። ስለዚህ WBO jabeessuu qabdu Oromoo kan jedhamtani WBOn hin jirtu taanaan ባላችሁበት ክልል ባላችሁበት አካባቢ ወቦ የሌለበት ቦታ ወቦን ማበርታት፣ ወቦን መጥራት፣ ድረስልን የጃልመሮ ያለ እኔ ሲጨንቀኝ ጃልመሮ ድረስልኝ ነው የምለው አባቴ። እኔ ሲጨንቀኝ ወቦ እዚህ ጋር ድረሱ፣ በባሌ ድረሱ እያልኩ እየጮኩ ነው። በአርሲ በኩል እንደዚህ በባስ ሞልቶ ልጆቻችንን በሚወስዱበት በኩል ድረስልን መሮ፣ ድረስልን ወቦ። እኔ እንደዚህ ነው ምለው። ሌላ ማንንም ድረስልኝ ምለው የለማ። ድረስልኝ ምለው ወቦን ነው። ድረስልኝ ይበሉት፣ መንገድ ክፈቱለት። የባሌ እናት ውይ የምትለው እኔ አንጀቴ ነው የቆሰለው። ለምንድን አንጀቴ ነው እርር ድብን ያለው? Okay። ስለዚህ ድረስልኝ መሮ በዛ አካባቢ። ይሄን ነው እኔ የምለው። ሌላ ምንም ምለው ነገር የለም። ድረስልኝ ወቦ በዛ በኩል፣ በሰሜኑ በኩል የምትቸገሩ፣ በፋኖ የምትቸገሩ ድረስልን TDF በሉ። እመብርሃንን ሌላ ምንም ነገር የለም። TDF ድረስልን በሉ። ይሄ ነው የሚያዋጣን አባቴ እንጂ ይሄ አረመኔው ቦዘኔው group ጀለሴ ጠፍቼ ላጥፋ ብሎ ተዘጋጅቶ ነው የተቀመጠው። TDF የሚባል ወታደር ሲመጣ በሰሜኑ በኩል እንጀራ ውሃ አጠጡት። ወቦ force የሚባል ሲመጣ በኦሮሞ ክልል እንጀራ ስጡት፣ ውሃ አጠጡት፣ በር መንገዱን ክፈቱለት፣ እኔን ይብረደኝ፣ እኔን ይሙቀኝ በሉ። የሚያዋጣ እሱ ነው አባቴ። ምክንያቱም ጀለሴ ይችን መሳሪያ ይዞ ነው አባቴ እየመጣል ያለው በየቦታው። የመንግስቱ ኃይለማርያምና የሚኒሊክ እንቅስቃሴ፣ የአምባገነኖች የነፍጠኞች እንቅስቃሴ የተደረገ ስለሆነ ንጹሐን ላይ ነው። በዛ ላይ ይሄ ስርዓት የሚያሳዝነውና የሚያስጠላው አንደኛም እንድንጠላው እንዲያቅለሸልሸን ለመደራደር፣ ለመነጋገር፣ ለመታረቅ የሆነ ነገር እንኳን ለማድረግ የሚያቅተን ንጹሐን ላይ ነው እንትናቸው ግፋቸው። ቦምብ የሚያፈነዱት ንጹሐን የደሃ እናት ቤት ላይ፣ የሚገሉት የሚያስሩት ደሃውን፣ ሀብታሙንማ አይነካውም። ሀብታሙ እኮ ቁጭ ብሎ ዘና ብሎ እየበላ ነው። ሀብታሙማ የሚነካው የለም። ገባችሁ? ይሄ ነው ደግሞ more የሚያስጠላው። እኔ መቼም ማር አራስ የአማኑኤል የ5 ዓመት የ4 ዓመት ልጅ ህፃን እንዲቆሙ መሀል መንገድ ላይ እያየ የዚህን ልጅ በጥይት ብሬን ሲያፈርሱት፣ የትግራይ አባት ከቤተ ክርስቲያን መጥቶ ጋቢውን እንደዚህ ሰቅሎ ለመሞት ወደ ታች እንዲህ ደረጃ ላይ ሲመታ፣ እንደዚህ አይነት ሰቀቀን እንዴ! እንደዚህ አይነት አረመኔነት እኮ ታይቶ የማይታወቅ፣ በዓለም ላይ ታይቶ የማይታወቅ አረመኔነት በንጹሃን ላይ ይሄን more ደግሞ ይሄንን በሽታ ስርዓት ከሚገባው በላይ እንድንጠላ እንዲያቅለሸልሸን እኮ ያደረገው። ፖለቲካ እኮ እንደ እኮ ፖለቲካ ነው ብንለው እንኳን የሆነ አለ አይደለ? ይሄ እኮ ፖለቲካ አትለውም ምን አትለውም። ሴጣን እኮ ይቀናል እኮ። ሴጣን በጣም ነው የሚቀናው በነ አብይና በነ ደመቀ በነ ኢሳያስ አፈወርቂ ሴጣን ይቀናል። ስለዚህ ይህን ሰይጣናዊ ስርዓት መታገል ነው፣ መዝመት ሳይሆን መታገል። ከማን ጋር ሁነን እንታገል? ዋኖፍዬ ቤቢያችን ፍቅራችን ከማን ጋር ሁነን እንታገል? እኛ 84ቱ ብሔር ብሔረሰቦች ካላችሁን፣ አንድ ከጭቁኑ ራሱን ነፃ እያወጣ ይሄንን ስርዓት ለመጣል ጭቁኑን እየጠበቀ ያለው የኦሮሞ Liberation Army ወቦ Force የሚባል፣ ሁለት የTDF ትግራይ Defense Force የሚባል፣ ከነዚህ ጋር ሁናችሁ መንገዱ እንዴት እንታገል፣ እንዴት እንርዳችሁ፣ በምን እንርዳችሁ? እኛም ይሄን ስርዓት አንፈልግም። ልጆቻችንን እያስጨረሰብን ነው። ህፃናት ልጆቻችንን እየቀማብን ነው። ንጹሐን እየታሰሩብን ነው። ወገኖቻችንን ልጆቻችንን አጣን በዚህ ስርዓት፣ ምን እናድርግ እያላችሁ communicate ማድረግ፣ ቀስ ብሎ አብሮ ታግሎ ከዛን መቼም እቺ የተበጣጠሰች የበጣጠሱት እቺን ኢትዮጵያ እንደዚህ ብትትንትኗን ያወጡትን እቺን ኢትዮጵያ እንደው የተሰባበረችም እንዲህ የወላለቀችውን አንድ ሁነን እንመጣለን፣ በኢትዮጵያነት እንተዳደርን ካለን እሱን እንግዲህ ለወደፊቱ የምንወያይበት ነገር ነው። Okay። አይ እኔም በቤቴ አንቺም በቤትሽ አንቺም በቤት የሚሆንም ከሆነ እንደዛም ተሆኖ በሰላማዊ መንገድ የሚቀጥልበት መንገድ መፈለግ እንጂ በአሁኑ ሰዓት ሁላችሁም ማሰብ ያለባችሁ ይሄንን ስርዓት ታግለን ንጹሐንን ከሞት ማውጣት ነው። ከዚህ ስርዓት ዝመት እያሉ ንጹሐንን በግዳጅ ባስ ውስጥ እየከተቱ የሚያስጨርሱ የ13 የ12 ዓመት ልጆችን ስርዓት፣ የአራት ኪሎን፣ የብልጽግናን፣ የአማራ ልቆችን፣ የነፍጠኞች፣ የፋኖን ስርዓት መታገል ነው የመጀመሪያው ነገር። ከማንኛውም አካል ጋር ሆኖ ይህንን የሚታገል ከማንኛውም አካል ጋር ሆኖ ከTDF፣ ከኦሮሞ Liberation Army፣ ከጉሙዝ፣ ከቤንሻንጉል almost ዘጠኝ ናቸው። ከነዚህ ጋር መታገል ነው። ከቅማንት አገው አሪፍ እየሄዱ ነው። እነዚህ ጋር ቆሞ መታገል ነው። ከዛ በተረፈ ያው እግዚአብሔር ስሙ ይባረክ። ብዙ ነገር አልፈን እዚህ ደርሰናል። ጠላት እየተሸነፈ ነው። ጀግናው የኦሮሞ Liberation Army ድል በድል እየሆነ ነው። ጀግናው የትግራይ Defense Force ድል በድል እየሆነ ነው። ጉሙዝ በርቱ፣ ቅማንት፣ TDF፣ ወቦ Force፣ ቤንሻንጉል፣ ሲዳማ በርቱ፣ ወላይታ በርቱ፣ ሁላችሁም በርቱ። ይሄንን ስርዓት ይሄንን ንጹሐንን ከሞት ከተለያዩ አረመናዊ ስርዓት ለማዳን የምትታገሉ ሁሉ በርቱ፣ በሚዲያም በምንም ያላችሁ። ከዛ በተረፈ አሁንም ዝመቱ እያላችሁ ህፃናትን የምታዘምቱ እናንተ ለቃሊቲ ተዘጋጁ፣ ለቃሊቲ ተዘጋጁ። አንድ እሱ ነው። ሁለተኛ ነገር እባካችሁን እባካችሁን በፊንፊኔ ያሉ የትግራይ ልጆች በእውነት አንድ ከአዲስ አበባ አንድ የትግራይ እህቴ ደውላልኝ አሳዘነችኝ። እመብርሃንን ልቤን ነው የነካችኝ። እንዴት ቤቴ ውስጥ ዘይት የለም አለች። በቃ ቤቴ ውስጥ ዘይት የለም፣ ልጆቼን በምን ላብላ፣ መውጣት ራሱ ፈራውኝ አለች። ወደ ውጪ መውጣት ፈራን። በር ዘግቼ ነው በቃ ያለችውን እዛው እያበላው ያለው ልጆቼን። በስጋት አለቅን። ከወጣን ጎረቤት በትግራዊነታችን እየተገደ ግራ ገባ። አሳ አንጀቴን ነው የበሉኝ። ማርያምን why ለምን ለምን ይሄ ሁሉ በገዛ በኦሮሞ ምድር ላይ፣ በኦሮሞ ምድር ላይ የትግራይ ህዝብ እንዲህ የሚታረድበት ምን አይነት ስርዓት ነው? በትግራዊነቱ ብቻ ንጹሐን ዘይት ገዝተው